ቁጥር 1 የህዝብ ጠላት ተደርጎ ይፈረጃል። በዝናም ከኤልቻፖ በግሲ ሴገልና ቦኒ እንደሚበልጥ ይታመናል። ባንኮችን እየዘረፈ ለተቸገሩ ደራሽ የሆነው የዘመናችን ሮቢን ሁድ ይሉታል በርካቶች። ሌሎች በተቃራኒው የማህበረሰብ ጸር ነው በማለት ይኮንኑታል። ሰውየው ተነግሮ የማያልቅ ታሪክ አለው። በ2009 ለእይታ የበቃውና ጆኒ ዲፕ በመሪ ተዋናይነት የተወነበት Public Enemies ን ጨምሮ በርካታ ፊልሞች በዚህ ሰው ታሪክ ላይ ተመርኩዘው ተሰርተዋል። ከ33 በላይ ባንኮችን ጨምሮ ፖሊስ ጣቢያዎችን ጭምር ሙልጭ አድርጎ ዘርፏል። አጠቃላይ ድርጊቶቹን ጽድቅ ይሁን ኩነኔ ብሎ ለመፈረጅ ስለሚከብድ በዚህ ሰው ዙሪያ የጋራ መስማሚያ ሀሳብ ኑሮ አያውቅም። ለመሆኑ ይህ የቱጃሮች ጭንቀት፣ የምንዱባኖች ረድኤት የሆነ ሰው ማን ነው? ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው ተረካችን በዝርፊያ ችሎታው ዓለምን ጉድ ያስባለና 33 ባንኮችን ጨምሮ አራት የፖሊስ ጣቢያዎችን ሙልጭ አድርጎ በመዝረፍ ስሙ የገነነ አንድ ባለታሪክን በተመለከተ እናወጋችኋለን። እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የተወለደው እንደ ጎርጎሮሳውያኑ የዘመን ቀመር ሰኔ 22 1903 ኢንዲያናፖሊስ በተሰኘች ከተማ ነው። ሙሉ ስሙ ጆን ዲሊንጀር ይሰኛል። ለቤተሰቡ ሶስተኛ ልጅ ሲሆን ገና የአራተኛ ዓመት ልደቱን እንኳን ሳያከብር ነው ሞት እናቱን የነጠቀው። ከእናቱ ህልፈት በኋላ አባቱና ታላቅ እህቱ እንዲሁም ከዓመታት በኋላም የእንጀራ እናት እየተፈራረቁ አሳድገውታል። በትምህርት ቤት ቆይታውም ጎበዝ ተማሪና ለቤዝቦል ልዩ ፍቅር ያለው ነበር። የኋላ ኋላ ግን ትካዜ የሚጫጫነው፣ ብቻውን መቆዘም የሚመርጥ ተማሪ ሆነም። ግልፍተኛ አባቱ በተደጋጋሚ ደበድበው ነበርና ይህም ተጨማሪ የስነ ልቦና ጫና ፈጥሮበታል። ይህ ጭንቀቱ በተደጋጋሚ ከትምህርት ቤት እንዲቀር ያደረገው ሲሆን 16 ዓመቱን ሲደፍን ትምህርቱን ከነጭራሹ በማቋረጥ ከአባቱ ርቆ በነጻነት ለመኖር በለጋ ዕድሜው ነበር ስራ ማማተር የጀመረው። ወቅቱ በርካታ ሰዎች በውትድርና ተቀጥረው የመጀመሪያው የዓለም ጦርነት ላይ ለመፋለም ወደ ግንባር የተመሙበት ነበርና ስራ ለማግኘት እምብዛም አልተቸገረም። አባቱ ወደ ቤት ተመልሶ ትምህርቱ እንዲቀጥል ቢያግባቡትም መልሱም እምቢታ ነበር። ይባስ ብሎ በ1922 በስርቆት ወንጀል እጅ ከፍንጅ ተይዞ ዘብጥያ ወረደም። ከአጭር የእስር ሕይወት በኋላ በፍቃዱ የአሜሪካ ባህር ኃይልን ተቀላቅሎም ነበር። ግና ቀልቡ በዚህ ስራም ስላልተረጋጋ በየሳምንት የምትሰጠውን የአንድ ቀን ረፍት ተጠቅሞ ከባህር ኃይሉ እንደወጣ አልተመለሰም። በወቅቱ የ20 ዓመት ወጣት የነበረው ጆን ውትድርናውን አሻፈረኝ ብሎ ወደ ትውልድ ቀዬው ተመለሰ። ከውትድርና በወጣበት ዓመት ትዳር ቢመሰርትም ውሎ ግን ከትዳር አጣማሪው ጋር ሳይሆን ከጓደኞቹ ጋር ቤዝቦል በመጫወትና አልኮል በመጋት ነበር የሚያሳልፈው። በዚሁ የመጠጥ ሱሱ ሌላ ወንጀል በመነሳሳት ከአንድ ግብረ አበሩ ጋር ሆኖ የሚጠጡበት ግሮሰሪ ባለቤትን አግተው በመዝረፋቸው ጆን ዲሊንጀር የ12 ዓመት እስር ተበይኖበት ወደ ዘብጥያ ወረደም። በፔንድልተን ጸባይ ማረሚያ ለ9 ዓመታት ቆይቶ በመጨረሻም በአመክሮ የተለቀቀው ጆን በእስር በቆየባቸው ዓመታት ከአራት ጊዜ በላይ የማምለጥ ሙከራ ቢያደርግም አንዱም ሊሳካለት አልቻለም ነበር። እነዚህ ተደጋጋሚ ሙከራዎቹ ግን የኋላ ኋላ ሁነኛ ባንክ ዘራፊና አረመኔ ወንጀለኛ እንዲሆን በር ከፍተውለታል። እሱ በታሰረበት ወህኒ ቤትም ዝነኛ ባንክ መንታፊዎች ነበሩና ከነሱ በሚገባ ልምድ ወስዷል። በሌላ በኩል ደግሞ ሚስቱ ዘብጥያ እያለ ስታስፈታው ሁሉም ወዳጆቹም ከድተውት ነበር። እነዚህ ምክንያቶች ተደጋጋሚ ማምለጥ ሙከራዎቹ ካለመሳካታቸው ጋር ተዳምሮ ደሊንጀር ከፍተኛ ጭንቀት ውስጥ እንዲገባ አደረጉት። ባስ ብሎ በእስር ቤት ውስጥ አንቱ ከተባሉ የባንክ ዘራፊ ወንጀለኞች ጥበባቸውን እየቀሰመ እንዳይጽናና ዘራፊዎቹ ሌላ እስር ቤት እንዲዛወሩ ተደረገም። መጽናኛ የሆነው ዘንድ የሚወደውን ቤዝቦል እየተጫወተ ቀኑን ማሳለፍም ተያያዘው። በዚህ የቤዝቦል አጨዋወት ችሎታው የእስር ቤቱ አስተዳዳሪ ሳይቀሩ ይማረኩበት ነበርና የተሻለ ቤዝቦል ቡድን ያለበት ሌላ እስር ቤት አለና ወደዛ አዛውሩኝ ብሎ ጠይቆ ፍቃድ አገኘም። እሱ ግን ዝውውሩን የጠየቀበት ምክንያት የባንክ ዘረፋ ጥበብን ያስተምሩት የነበሩት የቀድሞ ጓደኞቹ ጋር ለመገናኘት አልሞ ነበር። ከአደገኛ ዘራፊዎች ጋር በድጋሚ መገናኘት እድል ካገኘ በኋላ ሁሉም ደጋግመው የሚያሰላስሉትና የሚወያዩት ከእስር ጊዜያቸው መጠናቀቅ በኋላ ሕይወታቸውን እንዴት መምራት እንዳለባቸው በማውጠንጠን ነበር። ጆን ወህኒ ቤት ያገኛቸው ሁለቱ የወቅቱ ዝነኛ ባንክ መንታፊዎች ከእስር ቆይታቸው በኋላ ወደ ዝርፊያቸው ሲመለሱ ደሊንጀር ባልደረባቸው እንዲሆን መረጡት። በተለይ የጀርመን ዝርያ ያለው ሄርመን ላምብ የተሰኘው ዘራፊ በስሙ የተሰየመውንና እጅግ ውጤታማ የሆነበትን ላምብ የተሰኘውን የባንክ አዘራረፍ ቴክኒክ በሚገባ አስተምሮታል። ጆን ዲሊንጀር የእስር ቆይታውን አጠናቆ ሲወጣ ግን አሜሪካ የቀድሞ ቁመኗ ላይ አልነበረችም። ወቅቱ የዓለም ኢኮኖሚ ክፉኛ የተቃወሰበት ሰዓት ሲሆን አሜሪካም ከተጎጂዎቹ አንደኛዋ ነበረች። ያኔ 13 ሚሊዮን ዜጎቿ ስራ አጥ የሆኑባት፣ 2 ሚሊዮን ሕዝቧ ቤት አልባ ሆኖ ውሎ አዳሩን ጎዳና ያደረገባት ጊዜ ሲሆን ወንጀል በአሜሪካ ታይቶ በማያውቅ መልኩ በእጅጉ የተበራከተበት ወቅትም ነበር። መገናኛ ብዙሃን ተደጋጋሚ ሽፋን ከሚሰጧቸው ጉዳዮች መካከል አንዱና ዋነኛው የባንክ ዝርፊያዎችን የተመለከቱ ዘገባዎች ነበሩ። ያኔ ጆርጅ ማሽንገን፣ ቻርሊ ፍሎይድ እና ኤል ካፖ የተሰኙ ዘራፊዎች ከየጋዜጣው ሽፋን ላይ አይታጡም ነበር። ደሊንጀርም የእነዚህን ዘራፊዎች ታሪክ ከጋዜጣ እያነበበ በእስር ቤት ከተማረው ቴክኒክ ጋር አዋህዶ ሰተት ብሎ ወደ ባንክ ዘረፋ ስራ ተሰማራ። የተለያዩ የመንግስት ተቋማት ባልደረባ አድርጎ ራሱን እያስተዋወቀ ብዙ የባንክ ሹማምንትን ጉድ ሰርቷቸዋል። በተዋጣለት የዘረፋ ስራው ጃክ ጥንቸሉ የሚል ቅጽል ስም የወጣለት ጆን በጥቂት ወራት በሚሊዮኖች መዝረፍ ቻለም። ከባንክ ዘረፋው በተጨማሪ ጆን በእስር ቤት ቆይታው አራት ጊዜ ለማምለጥ ሞክሮ ያልተሳካለት ስለነበር የቀድሞ ጓደኞቹ ይሄው ዕጣ እንዳይገጥማቸው ጥበብ በተሞላበት መንገድ የጦር መሳሪያ እስር ቤት ድረስ አስርጎ ያስገባላቸው ነበር። ከብዙ ስኬታማ ዝርፊያዎቹ በኋላ እግር በእግር ይከታተሉት በነበሩ ሁለት መርማሪዎች ተይዞ እጁ በካቴና ተጠፍንጎ ወደ እስር ቤት ገባ። ነገር ግን እሱ ወደ እስር ቤት ሲመለስ ውጭ ሆኖ መሳሪያ ሲያቀብላቸው የነበሩት ጓደኞቹ በተቃራኒው በተሳካ ሁኔታ ከእስር ቤት አመለጡ። ከእስር ቤት በጉልበታቸው ካመለጡ በኋላ ፖሊስ ጣቢያዎችን በኃይል በመስበር ተጨማሪ የጦር መሳሪያዎችን ሰበሰቡ። ቀጣይ ኢላማቸው ያደረጉት ደግሞ እነሱ እንዲያመልጡ ዋጋ የከፈለላቸውን ጆን ደሊንጀርን በመታደግ ብድራቸውን መክፈል ነበር። ወዳጃቸውን ከእስር ቤት ለማስመለጥ የሚያስችላቸውን ትጥቅ አሰባስበው ጥቅምት 12 1933 ሃሪ ፒተር፣ ረሰል ክለርክ እና ቻርልስ ማክሊ የተባሉ የደሊንጀር የወህኒ ቤት ወዳጆች ሊታደጉት እሱ ወደሚገኝበት እስር ቤት አመሩ። በወቅቱ ወደዚህ እስር ቤት ሲያመሩ የሀገሪቱ ሌላኛው ግዙፍ ወህኒ ቤት ፖሊሶችን መስለው ነበር። ዘራፊዎቹ ማንነታቸውን ተጠራጥሮ መታወቂያ የጠየቃቸውን ሁሉ እየረሸኑ በመጨረሻም ደሊንጀር የሚገኝበት ክፍል በመድረስ ነፃ አወጡት። ደሊንጀር ከወህኒ ቤት ነፃ ካወጡት ወዳጆቹ ጋር እንደ ቡድን በመደራጀት ወደ ዘረፋ ስራቸው ተመልሰው በርካታ ዶላሮችን ዘርፈዋል። የእሱና የቡድኑ አባላት ፎቶም በየዕለቱ በየጋዜጣውና በየመጽሔቱ ላይ አይጠፋም ነበር። አሜሪካ በኢኮኖሚ ቀውስ፣ በስራ አጥነትና ለከት ባጣ ወንጀል ስትታመስ ኤፍቢአይ የተሰኘው የደህንነት ተቋሟም በተለይ ዘራፊዎችን ልክ ለማስገባት ወገቡን ጠበቅ አድርጎ መስራት ጀመረ። ማንም ሰው ከፍትህ አደባባይ ተሰውሮ ሊቀር እንደማይችል ለወንጀለኞቹም ፍትህ ለተጠሙትም ለማሳየት Special Agent ሚልቨን ፐርቪስ የተመራ የምርመራ ቡድን አዋቀረ። ኤፍቢአይ በደሊንጀር ላይ ምርመራውን በስፋት ከጀመረ በኋላም ቢሆን የዘረፋ ጥበበኛው ጆን ግን ዛሬም ድረስ በዝና የሚነሳለትን ሌላ ዝርፊያ አካሂዷል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ጥር 15 1934 ጆን ዲሊንጀር እና ባልደረቦቹ እስከ አፍንጫቸው ታጥቀው ወደ ቺካጎ ባንክ አመሩ። የባንኩ ምክትል ፕሬዝዳንት alarm አስጩኸው ጥቂት ፖሊሶች ቢደርሱም የደሊንጀር ቡድን ፖሊሶቹን ሳይቀር አግቶ የባንኩን ካዝና አራቁቶታል። ለደህንነታቸው መጠበቂያ እንዲሆናቸው ደግሞ የባንኩ ምክትል ፕሬዝዳንትና አንድ ፖሊስ ይዘው አመለጡ። ጆን ደሊንጀር የተዋጣለት ዘራፊ ቢሆንም ገንዘብ ሲሰበስብ የሰው ነፍስ ባለማጥፋቱ ምክንያት በሕዝቡ ዘንድ ከበሬታ ያለው ሰው ነበር። በዚህ ዝርፊያው ግን አግቶ የወሰደው ፖሊስ ለያዥ ለገናሽ በማስቸገሩ ተኩሶ ገድሎታል። ያን ዕለት በስኬት ቢያመልጡም ወር ሳይሻገር በአሪዞና በቁጥጥር ስር ውሎ በድጋሚ ሁለተኛ ቤቱ ወደ ሆነው እስር ቤት ቢመለስም ለ2 ወራት ብቻ ከታሰረ በኋላ አሁንም በተሳካ ሁኔታ ማምለጥ ችሏል። ይህንን በከፍተኛ ጥበቃ የሚጠበቅ እስር ቤት የአንድ ፖሊስ ሕይወት ሳያጠፋ ማምለጡ ደግሞ አስገራሚ አድርጎታል። ጆን የእስር ቤቱ ፖሊሶች ባልጠበቁትና ባልተዘጋጁበት ሁኔታ መሳሪያ እየደቀነ በማስፈራራትና ሕይወታቸውን አትርፈው እሱን እንዲለቁት በማስገደድ ያመለጠ ሲሆን እዚህ የሚሆነው መሳሪያ ደግሞ ከዚህ ቀደም በእስር ላይ እያሉ መሳሪያ አስገብቶላቸው ያመለጡ ወዳጆቹ ውለታቸውን በመመለስ በድብቅ አቀብለውት ነው። ጆን ደሊንጀር ከእስር ካመለጠ በኋላ ዳግም ከፍቅረኛው ኤቭሊን ፈርቼት ጋር ተገናኝቶ እስር ቤት ያቀዘቀዘው ፍቅራቸውን ቀጥለዋል። ጥንዶቹ የመኖሪያ አድራሻቸውን በመቀየርና በሐሰተኛ ስም አፓርታማ ተከራይተው የተረጋጋ ሕይወት ለማሳለፍ ጉዞ ቢጀምሩም ደሊንጀር ቤቢ ፌስ ኔልሰን፣ ኤዲ ግሪን እና ቶሚ ካሮል ከተሰኙ እውቅ ዘራፊዎች ጋር በመገናኘቱ ከለመደበት ሱስ ለሳምንታት እንኳን መራቅ ተስኖት ዳግም ወደ ዘረፋው ተመልሶ ገባ።
የአካባቢው ፖሊስ ደግሞ በወቅቱ ማለትም በመጋቢት 30 1934 በሐሰተኛ ስም የተከራዩትን ጥንዶች ትክክለኛ ማንነታቸውን ስለደረሰበት የተወሰነ የፖሊስ ቡድን አባላት በቁጥጥር ሊያውሏቸው ወደ አፓርታማቸው አምርተው ነበር። ግን የቱንም ያህል የተዋጣለት ገንዘብ መንታፊ ቢሆንም ሰው መግደል የማይወደው ደሊንጀር ለሽፋን እንዲሆነው ፖሊሶቹ ላይ የተኩስ ርምታ ካወረደባቸው በኋላ ከውድ ፍቅረኛው ጋር አመለጠ። በእርግጥ ደሊንጀር በማምለጥ ጥረታቸው ጊዜ ትከሻው ላይ ተመትቶ ነበር። ኤዲ ግሪን የተባለ የዘረፋ ጓደኛው ግን ፖሊሶች ጥይት ተመትቶ ለ8 ቀናት ሆስፒታል በህመም ከማቀቀ በኋላ በመጨረሻ ሕይወቱ አልፏል። ደሊንጀር በወቅቱ ፍቅረኛውን ይዞ ወደ ቺካጎ ቢፈረጥጥም የፖሊሶቹ ንስር ዓይን እዚያም ተከትሎታል። እሱ ለጊዜው ከእይታቸው ቢሰወርም ፍቅረኛው ኤቭሊን ግን በቺካጎ ፖሊሶች ተይዛ ወደ ዘብጥያ ወረደች። በወቅቱም ተፈርዶባት 2 ዓመታትን በሚቺጋን በሚገኝ እስር ቤት ውስጥ አሳልፋለች። የሚቀርበው ጓደኛው በፖሊሶች የተገደለበትና ፍቅረኛው ደግሞ እስር ቤት የገባችበት ጆን በወቅቱ አብሮት ከተረፈ ሌላ ወዳጁ ጋር ሆኖ ከዚህ ሁሉ ውጥረት ለመውጣት ወደ አንድ መዝናኛ ሎጅ አመራም። ፈተናው ግን በዚህ አላበቃም። በወንጀል ዝናን ያተረፈውና በየጋዜጦቹ የየዕለት ሽፋን የነበረው ሰው በዚህ መዝናኛ ውስጥ ባሉ በርካታ ሰዎች በቀላሉ ታውቆ ነበር። በተለይ የመዝናኛ ቦታው ባለቤት በቀጥታ ለኤፍቢአይ ደውሎ ፖሊሶችም በአይን ጥቅሻ ፍጥነት ከተፍ አሉ። ነገር ግን ደሊንጀር በሰፊው ሎጅ አንድ አሳቻ ቦታ ፈልጎ ተሸሸገባቸው። የተኩስ ርምታ እንዳይከፍቱ ደግሞ እጅግ በርካታ ንጹሐን ለመዝናናት በቦታው ላይ ነበሩ። የመኪና ማቆሚያውም በእነዚህ ንጹሐን ሰዎች መኪና የተሞላ በመሆኑ ደሊንጀር ሲጠቀምበት የነበረውን ተሽከርካሪ በቀላሉ መለየት አልተቻለም። ጥንቃቄ በተሞላበት መንገድ ንጹሐን ላይ ጉዳት ሳይደርስ ሰውየውን ለመያዝ ያሰበው ፖሊስ አንድ በከፍተኛ የሙዚቃ ድምፅ የሚናጥ ተሽከርካሪ ሲመለከት አሽከርካሪው እንዲያቆም ይጠይቀዋል። በሙዚቃው ድምፅ የፖሊሶቹን ድምፅ ጨርሶ ያልሰማው አሽከርካሪ እንቅስቃሴውን ሲቀጥልበት ስንፈልገው የነበረው ዘራፊ ሳይሆን አይቀርም በሚል የተኩስ ሩምታ ያወርዱበታል። አሽከርካሪው ሕይወቱ ካለፈና ሌሎች ሁለት ሰዎች ከቆሰሉ በኋላ በተጣራው መረጃ መሰረት ግን ሟቹ ተፈላጊው ጆን ደሊንጀር ሳይሆን አንድ ለመዝናናት የመጣ ሰው ነበር። በዚህ ሁሉ ግርግር ተፈላጊዎቹ ጆን ደሊንጀር እና ጓደኛው በተሳካ ሁኔታ ከተጠመደላቸው ወጥመድ ማምለጥም ቻሉ። በዝርፊያ ቢሆንም እንደ አንድ እውቅ ተዋናይ ወይንም ዘፋኝ እሱም እጅግ ዝነኛና ሰዎች በቀላሉ የሚለዩት ሰው እየሆነ መምጣቱ ለጆን ደሊንጀር ከፍተኛ ስጋት ሆነበት። ለዚህ ፈተና እንደ መፍትሄ የመጣለት ሀሳብ ደግሞ plastic surgery ማሰራት ነበር። ጓደኛው በዚሁ ሀሳብ በመስማማቱ ሁለቱ ዘራፊዎች ዶክተር ዊሊያም ሎዘር በተባለ ሰው ግንቦት 27 1934 ላይ በአንድ ግለሰብ መኖሪያ ቤት ውስጥ ፍጹም ሌላ ሰው የሚያስመስላቸውን ፕላስቲክ ቀዶ ሕክምና አድርገዋል። የተለያዩ የአሲድ ውህዶችን በመጠቀም የጣት አሻራዎቻቸው የፖሊስ እጅ ላይ እንዳይጥላቸው የመቀየር ስራዎችንም ይኸው የሕክምና ባለሙያ ሰርቶላቸዋል። ጆን ደሊንጀር ከቀዶ ጥገና በኋላም ጂሚ ላውረንስ በሚል አዲስ መጠሪያ ሐሰተኛ ሰነዶችን አዘጋጅቶ ኑሮውን በአዲስ መልክ ጀመረ። በወቅቱ የአሜሪካ መንግስት ደግሞ ይህንን ቁጥር አንድ ተፈላጊ ወንጀለኛ ለጠቆመኝ በርካታ ዶላር ጉርሻ እሰጣለሁ የሚል ማስታወቂያም ያስነግር ነበር። ደሊንጀር ግን አዲስ ማንነት ተላብሶ በእጁ ያለውን ዶላር እየመነዘረ ጥሩ ህይወትን መምራት ቀጠለ። ነገር ግን አሁንም ጥሩ መላ የሚገኝበትን ዝርፊያ ፈጽሞ ሀብቱን ከዚህም በላይ ማካበት ይፈልግ ነበር። እናም ሌሎች ሶስት ግብረ አበሮችን አስተባብሮ ከኢንዲያና ብሔራዊ ባንክ 30 ሺህ ዶላር ገደማ መንትፎ ሊወጣ ሲል ፖሊሶች ቢደርሱበትም ከዘራፊዎቹ አንደኛው ብቻ ሲገደል ደሊንጀርና የተቀሩት ሁለቱ ማምለጥ ቻሉ። ተጨማሪ ረብጣ ዶላር ወደ ካዝናው ያስገባው ደሊንጀር የቀድሞ ፍቅረኛው በእርሱ ዘረፋ ወደ ወህኒ ተወርውራ ከእስር ቤት ሳትወጣም ሪታ ሚልተን ከተባለች ሴት ጋር ሌላ የፍቅር ህይወት ጀመረም። አዲሷን ፍቅረኛውን በሐሰተኛው ስሙ ጄሚ ላውረንስ ብሎ የተዋወቃት ሲሆን የፍቅር አጋሯም እውቅ የባንክ መንታፊ እንደሆነ ፈጽሞ አታውቅም ነበር። ነገር ግን ከሮማንያ ተሰዳ በአሜሪካ የምትገኝና ሴጅ የተባለች የሪታ ሚልተን ጓደኛ የደሊንጀር ማንነት ደርሳበት ነበርና ይህን ወንጀለኛ ብትጠቁም የመኖሪያ ፍቃድ ለማግኘት ያግዘኛል ብላ በማሰብ መረጃውን ለኤፍቢአይ ኤጀንቶች ሹክ አለቻቸው። በዚህ ሴትዮ አቀነባባሪነትና መረጃ አቀባይነትም ደሊንጀር ሀገር ሰላም ብሎ ከአዲሷ ፍቅረኛው ጋር ቲያትር ሊመለከት በሄደበት አጋጣሚ በፖሊሶች ተከቦ እጅ ሊሰጥ ባለመፍቀዱ አንገቱ ስር በተተኮሰችበት ሽጉጥ እስከ ወዲያኛው አሸልቧል። የአሜሪካ ቁጥር አንድ ተፈላጊ ወንጀለኛ መጨረሻም በዚህ መልኩ ሆነ። ቤተሰቦቹ አስክሬኑን ከፖሊሶች ተቀብለው ነሐሴ 5 1934 ግብዓተ መሬቱን ፈጽመዋል።
ውድ ቤተሰቦቻችን፣ በአስገራሚው ዘራፊ ጆን ደሊንጀር ዙሪያ ያዘጋጀነው ያዳመጣችሁትን ይመስል ነበር። እንደተለመደው እናንተ ቤተሰቦቻችን በቻናላችን ቢቀርብልን የምትሉትን በ comment ማስቀመጫው እንድታሳውቁን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲዳረስ እንድታደርጉልን በአክብሮት እንጠይቃለን። ሰናይ ጊዜ ነው።